በአውሮፓ ህብረት የገንዘብ ድጋፍ ከሚንቀሳቀሱ በርካታ ግብረሰናይ ድርጅቶች አንዱ የሆነው EFD የተባለው ድርጅት በደቡብ ኦሞ ዞን የተለያዩ ወረዶች ህብረተሰቡን በተለያዩ ማህበራት በማደራጀት ከእርሻ ውጭ በሆኑ የኢኮኖሚ እንቅስቃሴዎች እንዲሰማሩ በማድረግ በኢኮኖሚ ተጠቃሚ እንዲሆኑ እያገዘ ይገኛል። በዚህ ሐመር ወረዳ ደንባይቲ ቀበሌ በሳሙና ማምረት የተሰማሩ የአንድ ማህበር አባላትም ሳሙናን በማምረትና በመሸጥ በኢኮኖሚ ተጠቃሚ መሆናቸውን ይናገራሉ።
ከአካባቢው የሚገኘውን ሬት እንዲሁም ዘይት አሊያም ሞራ በመጠቀም ሳሙና ካመረትን በኋላ ሳሙናውን ገበያ በመውሰድ ሸጠን ገቢ እናገኛለን። ባገኘነው ገንዘብም መልሰን ዘይት ገዝተን ተጨማሪ ምርት ለማምረት የምንጠቀምበት ሲሆን የተረፈውን ገንዘብ በአባላቱ ስም በተከፈተው ደብተር እንቆጥባለን።
ወረዳ ላይ አንድ ማዕከል አለ። የሬት ሳሙና ማህበር EFD የመጀመሪያው ፕሮጀክት ላይ የሰራው ቢሮ አለ። እዛ ሳሙናቸውን ወስደው በማህበር የሚያስረክቡበት ሁሉም ማህበራቶች ማለት ከነዚህንም ጨምሮ ሌሎችም ፊት የሰሩት ድርጅቶች ማህበራቶች ሳሙናቸውን ያስረክባሉ። መሸጫ ቦታ አለ ዲመካ ወረዳው ላይ፣ እዛ center ያስረክባሉ። ከዛ ውጭ ደግሞ ለነጋዴ፣ ነጋዴው በአካልም እዚህ መጥቶ ይወስዳል። ራሳቸውም ደግሞ ወስዶ ነጋዴው ጋር ይሸጣሉ።
ይህ ሪዛልት የተሰኘው ፕሮጀክትም በደቡብ ኦሞ ዞን በሐመር፣ ዳሰነችና የአንጋቶም ወረዶች ተጠቃሚዎች ያሉት ሲሆን ከፕሮጀክቱ ተጠባቂ የሚሆነው ውጤትም አርብቶ አደሩ በዋናነት የገቢ ምንጩም ሆነ ሕልውናው ከተመሰረተበት የእንስሳት እርባታ በተጨማሪ አጋዥ የሆኑ የገቢ ማስገኛ ምንጮችን በመፍጠር በተለይ በድርቅ ወራት ራሳቸውን መመገብ እንዲችሉ ለማገዝ ነው።
አንዱ challenge community አርብቶ አደር ነው። አንድ ቦታም settle የሚሆን አይደለም። ተንቀሳቃሽ እንደመሆናቸው ከከብቶቻቸው ጋር ትልቅ challenge ነበር። ሆኖም ግን እንደ ሀመር context ስናየው ትንሽ አንዳንድ ቀበሌዎች ላይ ሰብሰብ ብሎ ይኖራሉ። ሴቶች በብዛት አይንቀሳቀሱም። ወንዶች ናቸው ከብቶቻቸውን ሌላ ቦታ ይዘው የሚሄዱ። በዛ አንጻር ሴቶችን በዚህ ፕሮግራም ብናሳትፍ ውጤታማ ሊሆኑ ይችላሉ፣ ምክንያቱም ቀያቸው ላይ settle ሆኖ ስለሚኖሩ የሚል እምነት ነበረን። ከዛም ተነስተን ነው ወደዚህ ስራ የመጣነው። ስናይም ፕሮጀክቱ ውጤታማ ነው፣ አዋጭ ነው።
የሽመቤት ታመነ በሐመር ወረዳ የህብረት ስራ ማደራጃ ቢሮ ባለሙያ ስትሆን በወረዳው ከ65 በላይ ማህበራት በገንዘብ ቁጠባ፣ በሳሙናና እጣንና ሙጫ ማምረት ስራ ላይ ተሰማርተው ገቢ እያገኙ መሆኑን ትገልጻለች። የአውሮፓ ህብረት በሚያደርግላቸው ድጋፍም ማህበራቱ እየተጠናከሩና ውጤት ማስመዝገብ እየቻሉ ነው ትላለች።
በ EFD የሚደገፉ ማህበራት ገንዘብ ቁጠባና ገንዘብ ቁጠባ የሴቶች ህብረት ስራ ማህበራትና የሳሙና አምራች ህብረት ስራ ማህበራቶችን፣ ሁለት ሳሙና አምራች ህብረት ስራ ማህበራት ተደራጅተው ወደ ስራ የገቡ አሉ። ሁለት ደግሞ ገንዘብ ቁጠባና ብድር ህብረት ስራ ማህበራት ተደራጅተው አባላቱ ቁጠባ ጀምረው ድርጅቱ ደግሞ እስከ 50 ሺህ ብር seed fund ሰጥቷቸው አባላቱ ብድር ወስደው የተለያየ ቢዝነስ ስራ ላይ የተሰማሩ እንትኖች አሉ፣ አባላቶች አሉ።
አውሮፓ ህብረት የሚተገበረው የሪዛልት ፕሮጀክት አስተባባሪ የሆኑት አቶ አብዱል መጂድ ሰይድ ፕሮጀክቱ 80% የሴፍቲኔት ተጠቃሚ የሆኑና በዝቅተኛ የኑሮ ደረጃ ላይ ያሉ ማህበረሰብ ክፍሎችን ኑሮ ለማሻሻል ያለመ መሆኑን ይናገራል።
አነስተኛ ልምድ የነበረው የቁጠባ ባህል እኛ ጋር የሚሰሩ ተጠቃሚዎች ግን እያንዳንዳቸው ከሚሰሩት የገቢ ማስገኛ፣ በተደራጁበት የገቢ ማስገኛ ዘርፍ እንዴት የሚያገኙት ገቢ መቆጠብ እንዳለባቸው ማስተማር ችለናል። እነዚሁም እየተገበሩ ያሉበት ሁኔታ አለ። ያው እናንተም መስኮታችሁ እንዳያቸው ደብተሮቻቸውን፣ የቁጠባ ደብተሮቻቸውንም የተለያዩ ነገሮችንም ማየት ችላችኋል። ለምሳሌ በ Action for Development የተደራጁ የነዚህ የሳሙና አምራቾች ህብረት ስራ ማህበር በደንባይቴ ቀበሌ ሀመር ወረዳ የሚገኘውን ማየት ተችሏል። እነሱ ያው ከ6,000 በላይ ገንዘብ እየቆጠቡ አሁን በቅርብ ነው የጀመሩት፣ እየቆጠቡ ያሉበት ሁኔታ አለ።